ከመቀሌ የተሰማው አስደንጋጭ ዜና፣ በመቀሌ ውጥረቱ ጨምሯል። በትግራይ የሚላስ የሚቀመስ ጠፍቷል። በትግራይ መቀሌ ያሉ ዶክተሮች ሁሉ ምግብ መለመን ከጀመሩ ሰነባብተዋል። የትግራይ ጎዳናዎች ከወትሮ በተለየ በሚለምኑ እናቶችና ሕፃናት ተጥለቅልቀዋል። ከመቀሌ ነዋሪዎች የደረሰን አስደንጋጭ መረጃ አለ። እስከ ፍጻሜው አብራችሁን ቆዩ። ጦርነት፣ የብርና ነዳጅ እጥረት የተጫነው የትግራይ የንግድ እንቅስቃሴ፣ የሰሜን ኢትዮጵያ ጦርነትና የተከተለው ይፋዊ ያልሆነ እገዳ በትግራይ ገበያ የአቅርቦት እጥረትና የዋጋ ንረት ፈጥረዋል። እዚያው መቀሌ ነዋሪ የሆኑት ዶክተር ጸጋይ ገብረ ኪዳን የተባሉ ኢኮኖሚስት የትግራይ ኢኮኖሚ ቀጣይ 50 ዓመት እንዳያንሰራራ ሆኖ ተንኮታክቷል ብለዋል። ዶክተሩ አክለውም ማጡ እንዲቀንስ የትግራይ ሕዝብ መለስ ብሎ ሁኔታዎችን ሊመለከት ይገባል ብለዋል። የመቀሌ ነጋዴዎች ስራ ማቆማቸውንም ሰራተኛ መበተናቸውንም ተናግረዋል። የትግራይ ኢኮኖሚ ሙሉ በሙሉ በሚባል ደረጃ ደቋል ከሚል ድምዳሜ የደረሱት ዶክተሩ የገንዘብና የነዳጅ እጥረት ከፍተኛ ጫና እንዳሳደሩ ገልጸዋል። በሸቀጥ ንግድ የተሰማራው ገብረ ኢየሱስ የሚሸጠው ጥቂት ቢሆንም በመቀለ ከተማ የሚገኝ መደብሩን ከፍቶ ይውላል። የዶቼ ቬሌው ሚሊዮን ኃይለስላሴ ወደ ገብረ ኢየሱስ መደብር ባለፈው ሳምንት ብቅ ሲል በመደርደሪያዎቹ የሚታዩት ጥቂት ሸቀጦች ብቻ ናቸው። ገብረ ኢየሱስ ባዶ መደርደሪያዎቹን እየጠቆመ በዚህ አካባቢ የመዋቢያ ዕቃዎች፣ የዱቄት ሳሙናና የሚበላ ፓስታ ነበር፣ ጭማቂም ነበረበት። አሁን ስታየው ግን ምንም የለም። ከውጭ የሚገባ ነገር ምንም የለም ማለት ይቻላል። የምንሰራው ስራ የለም በማለት ለዶቼ ቬለ አስረድቷል። በጣም እየተረበሽን ነው የሚለው ገብረየስ እንደግፈው የነበረውና ከኛ ይጠብቅ የነበረው ሰው ተጨናንቆ ነው ያለው ሲል ጫናው እስከ ቤተሰብ እንደሚዘልቅ ጠቁሟል። መደብሩን ከፍቶ የሚለው የመቀለ ነጋዴ እግዚአብሔር ያውቃል እያለ መፍትሄውን ለፈጣሪው ይተዋል። የባንክ አገልግሎት በራቀው፣ መገበያ ገንዘብ በቸገረውና የነዳጅ እጥረት ባየለበት የመቀለ ገበያ የንግድ ስራ የተስተጓጎለው ግን ለወጣቱ ገብረ ኢየሱስ ብቻ አይደለም። ባለፈው ሳምንት 18ኛ ወሩን ያስቆጠረውና አሁንም ሁነኛ መቋጫ ያልተበጀለት ጦርነት አቶ ክፍለ ዮሐንስን በተስፋ ብቻ እንዲኖሩ አስገድዷቸዋል። የሸቀጥ ስራ ነው የምሰራው። እኔ በተለይም ለምግብነት የሚያገለግሉ ነገሮች የተዘጋጁ ወይም የታሸጉ ምግቦችንና የመሳሰሉትን ነበር አስመጣ የነበረው። አሁን ይህን ካቆመን 7 ወር አልፎናል። ምንም ነገር የለም። በሱቃችን እንደምታየው አረቄ ብቻ ነው የቀረው። ስራ የለም። ግን ዝም ብለን ከፍተን እንውላለን በማለት የንግድ ስራቸው የሚገኝበትን ሁኔታ ገልጸዋል። ከአዲስ አበባ፣ ዱባይና ቻይና የተዘጋጁ የወንዶች አልባሳት ወደ ኢትዮጵያ በማስገባት በመቀለ በሚገኝ የንግድ መደብሩ የሚነግደው ሙባረክ ሙስጠፋ ባለው የተዘጋጋ ሁኔታ ልንሰራ አልቻልንም፣ የሚገባ እቃም የለም ሲል አሁን ስራው የሚገኝበትን ሁኔታ ይገልጸዋል። ከዚህ በፊት በምንሰራው በትርፉ ቤተሰቦቻችንን እናስተዳድር፣ የቤት ኪራይም እንከፍል ነበር። አሁን ግን የሰራነውን ራሱ ወደ ቤት እየገባ ነው፣ እየበላ ነው የሚለው ሙባረክ መጪውን ጊዜውም ያሰጋዋል። እንንቀሳቀስበት የነበረው ብር አሁን እያለቀ ነው፣ በጣም አስፈሪ ሁኔታ ነው ያለው ሲል ስጋቱን ለዶቼ ቬለ ገልጿል። የሰሜን ኢትዮጵያ ጦርነትና የተከተለው ይፋዊ ያልሆነ እገዳ የትግራይ ክልል ከተዋቀረው የአገሪቱ ክፍል የነበረውን ግንኙነት ቆርጦታል። ይህ በክልሉ የንግድ እንቅስቃሴና በኢኮኖሚ ላይ ያሳደረው ጫና ብርቱ ነው። የኢኮኖሚ ተመራማሪው ዶክተር ጸጋይ ገብረ ኪዳን የትግራይ ኢኮኖሚ ሙሉ በሙሉ በሚባል ደረጃ ደቋል ከሚል ድምዳሜ ላይ ደርሰዋል። ለዚህ ደግሞ ተመራማሪው እንደሚሉት በተለይ የመገበያ ገንዘብና የነዳጅ እጥረት ከፍተኛው ሚና ይወስዳሉ። ዶክተር ጸጋይ በትግራይ ውስጥ ያለው ባንክ ሙሉ በሙሉ በመዘጋቱ ገንዘብ ስለሌለ ያለ ገንዘብ ደግሞ ምንም አይነት ኢኮኖሚ ሊታሰብ አይችልም። ሸቀጥን ከአምራቹ ወደ ተጠቃሚው የሚያገናኘው ትራንስፖርት ነው። ትራንስፖርት ደግሞ ነዳጅ ስለሌለ በጣም ውድ ሆኗል። ከዚህም ከዚያም ነዳጅ ቢያገኝም የድሮን ጥቃት ስላለ በትግራይ ውስጥ ያለውን እንቅስቃሴ በጣም ባሉታዊ መንገድ ተጽዕኖ አሳድሮበታል። ያለ እነዚህ ሁለት ወሳኝ ነገሮች ኢኮኖሚ ሊታሰብ አይችልም ማለት ነው በማለት አስረድተዋል። በትግራይ የተፈጠረው የመገበያ ገንዘብና የነዳጅ እጥረት ያስከተለው ዳፋ ለንግድ መደብሮች ተቀጣሪዎችም የተረፈ ነው። በቻይና የሚመረቱ የመብራትና ተጓዳኝ የኤሌክትሮኒክስ ዕቃዎች በጅቡቲ በኩል ወደ ኢትዮጵያ በማስገባት ለትግራይ አከፋፋይ ነጋዴዎች የሚያስረክቡት አቶ ገብረ መድህን ኃይሌ በዚህ በጦርነቱ ምክንያት በአሁኑ ሰዓት የምናመጣው ነገር የለም፣ ሁሉም ነገር ዝግ ነው። አሁን እንኳን ልናመጣ ሰራተኞች ለራሳቸው ወጥተዋል። ምክንያቱም ስራ የለንም፣ ሰራተኞቻችንን በትነናል። አሁን ጭራሹንም አቁመናል፣ ስራ የለም ብለዋል። ሰራተኞቻቸውን ለማሰናበት የተገደዱት ግን አቶ ገብረ መድህን ብቻ አይደሉም። በኢትዮጵያ ፌዴራል መንግስት እውቅና የተነፈገው የትግራይ አስተዳደር ባለፈው ዓመት ነሐሴ ወር በክልሉ 102,000 ሰራተኞች የነበራቸው 11,000 ማምረቻዎች ስራ ማቆማቸውን አስታውቆ ነበር። በዚሁ መረጃ መሰረት ከ9800 በላይ ተቀጣሪዎች የነበራቸው 9 የውጭ ባለሀብቶች ስራ አቁመዋል። የኤሌክትሪክ፣ የባንክ፣ የኢንተርኔትና የስልክ ግንኙነቶች መቆራረጥና ከሌሎች ክልሎች ጋር የነበረ የንግድ ልውውጥ መስተጓጎል ከ130 ሺህ በላይ የተመዘገቡ አነስተኛና መካከለኛ ቢዝነሶችን አዳክሟል። የኢኮኖሚ ተመራማሪው ዶክተር ጸጋይ እንደሚሉት በተለይ የማምረቻና የአገልግሎት ዘርፎች ምንም አይነት እንቅስቃሴ የላቸውም። የኢትዮጵያ መንግስት በከፍተኛ ብድር ከገነባቸው የኢንዱስትሪ ፓርኮች አንዱ የሆነውና በመቀሌ የሚገኘው ስራ ማቆሙን የሚያስታውሱት ዶክተር ጸጋይ ከነሱ ይገኘው የነበረ ኤክስፖርትም ቀርቷል። ስለዚህ የትግራይ ኢኮኖሚ ብቻ ሳይሆን በአጠቃላይ የኢትዮጵያ ኢኮኖሚ ላይ ተጽዕኖ ያሳድራል ማለት ነው ሲሉ ተናግረዋል። መቀሌም በመሳሰሉ ከተሞች ጥሩ የሆነ መነቃቃት አሳይቶ የነበረው የመካከለኛ ማምረቻዎች እንቅስቃሴም መዳከሙን ያብራራሉ። ትልልቆቹም ትንንሾቹም ከውጪ በሚገባው ጥሬ ዕቃ ላይ ጥገኛ ስለሆኑ እና ይሄም ስለሌለ ምንም ማምረት አይችሉም፣ ኤሌክትሪክም የለም። ስለዚህ ምርት የሚባል ነገር ቆሟል ሲሉ አስረድተዋል። የአገልግሎት ዘርፉን የተመለከተ እንደሆነ ቱሪዝም ሙሉ በሙሉ በሚባል ደረጃ የለም። ምግብ ቤቶችም ብርም ስለሌለ በአግባቡ እየሰሩ አይደለም። ስለዚህ የማምረቻው ዘርፍና የአገልግሎት ዘርፍ ሙሉ በሙሉ የለም ማለት ይቻላል ይላሉ ዶክተር ጸጋይ። ወደ ትግራይ የሚያመሩ መንገዶች ከመዘጋታቸው በፊት ከ350 እስከ 400 ብር ይሸጥ የነበረው ከውጭ የሚገባ ባለ 5 ሊትር ዘይት በአሁኑ ወቅት ወደ 2000 ብር አሻቅቧል። የዶቼ ቬሌው ሚሊዮን ኃይለስላሴ እንደዘገበው በመቀለ ገበያ የ1 ኪሎ በፋብሪካ የተዘጋጀ የታሸገ ጨውና የ1 ኩንታል ሲሚንቶ ዋጋ እኩል ነው። በፋብሪካ የተዘጋጀ 1 ኪሎ ጨውና 1 ኩንታል ሲሚንቶ እኩል 180 ብር ይሸጣሉ። በገበያው 120 ብር ይሸጥ የነበረው 1 ኪሎ በርበሬ አሁን ዋጋው ከ900 ብር እስከ 1000 ብር ደርሷል። የ1 ኪሎ ስኳር ዋጋ ከ25 ብር ወደ 160 ብር ከፍ ሲል ከውጭ የሚገቡ ጭማቂዎች፣ ሳሙናና የጽዳት መገልገያዎች፣ የመዋቢያ ግብዓቶችና የአልኮል መጠጦች በገበያው አለመኖራቸውን ሚሊዮን ኃይለስላሴ ዘግቧል። በግ፣ ፍየልና ለእርድ የሚሆን የቀንድ ከብቶች ዋጋ በአንጻሩ በገበያው ቅናሽ አሳይቷል። በሚሊዮን ዘገባ መሰረት ገበሬው አማራጭ ገንዘብ ማግኛ መንገድ ስለሌለው የቤት እንስሳቱን ወደ ከተማ በመውሰድ በርካሽ ለመሸጥ ተገዷል። ጦርነቱ በትግራይ ክልል በተወሰነባቸው የመጀመሪያ ወራት ከፍተኛ ተጽዕኖ የደረሰበት የእርሻው ዘርፍ በተወሰነ መንገድ በተለይም በአነስተኛ ገበሬዎች ቢያመርትም ከዳፋው እንዳልተረፈ ዶክተር ጸጋይ ይናገራሉ። ገበሬዎቹ በአሁኑ ሰዓት እያመረቱ ነው ብዬ አስባለሁ። ሆኖም ግን ገበያ የለም። ገበያ የሌለበት ምክንያት ገንዘብ የለም፣ ትራንስፖርትም የለም። ስለዚህ የተወሰነ ምርት ቢኖርም ወደ ተጠቃሚው አይሄድም። የሚሄደውም በጣም ውድ በሆነ መንገድ ነው ሲሉ ጫናውን ተመራማሪው ይዘረዝራሉ። ትግራይ ጥሩ የሆነ የታክስ አስተዳደር የነበረው ክልል ነው። በተጨማሪ እሴት ታክስም ጥሩ የሆነ አስተዋጽኦ የሚያደርግ የነበረ ክልል ነው። ያም ቀርቷል። ኤክስፖርት ከወርቅና ከኢንዱስትሪ ፓርኮች ይገኝ የነበረ የውጭ ምንዛሪ አሁን ቀርቷል። እንደ አልመዳ የመሳሰሉ ትልቅ ፋብሪካዎች ብዙ ሰው ይቀጥሩ ነበር። ሰው ከስራ ውጪ ሆኗል። ስለዚህ የትግራይ ኢኮኖሚ ከፍተኛ የሆነ ጫና ደርሶበታል። ውጤቱም ትግራይ ውስጥ ከፍተኛ የሆነ የዋጋ ንረት አለ፣ ከፍተኛ የሆነ የአቅርቦት እጥረት አለ ሲሉ ዘርፈ ብዙውን የጦርነትና ይፋዊ ያልሆነ እገዳ ዳፋ ያስረዳሉ። ከትግራይ ሕዝብ 40% ከፍተኛ የምግብ እጥረት እንደተጋረጠበት የዓለም ምግብ መርሃ ግብር ባለፈው ሳምንት ይፋ ባደረገው ሪፖርት አስታውቋል። የግብረ ሰናይ ድርጅቶች ስራቸውን ለመከወን የነዳጅና የአቅርቦት እጥረት ፈተና ሆኖብናል በሚሉበት ወቅት ይፋ የሆነው ይህ ሪፖርት እንደሚለው 4.6 ሚሊዮን ሰዎች ወይም ከትግራይ ሕዝብ 83% የምግብ እጥረት አጋጥሞታል። 2 ሚሊዮን የሚሆኑ ደግሞ የከፋ ምግብ እጥረት አለባቸው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝን ጨምሮ በትግራይ፣ በአማራና በአፋር ክልሎች ብርቱ ሰብአዊና ምጣኔ ሀብታዊ ቀውስ ያስከተለው ጦርነት በድርድር መፍትሄ ይበጅለታል ብለው የሚጠብቁ ብዙ ናቸው። ጦርነት መፍትሄ ሊሆን እንደማይችል ባለፉት 15 ወራት አይተናል የሚሉት ዶክተር ጸጋይ በጠረጴዛ ዙሪያ መፍትሄ ከመፈለግ ውጪ ሌላ አማራጭ የለም የሚል አቋም አላቸው። በ21ኛው ክፍለ ዘመን ችግሮች የሚፈቱት በውይይት እንጂ በአፈሙዝ አይደለም። ስለዚህ ምንም በማያጠራጥር መንገድ መፍትሄ ሊሆን የሚችለው ሰላማዊ መንገድ ነው። ሁሉም አካላት ለሰላም ለሚመጣው ትውልድ ሲባል ማመቻቸት አለባቸው። ልዩነት ሁልጊዜም ይኖራል። ግን በልዩነቱ ላይ ተመካክሮ ሰጥቶ ተቀብሎ ይህን ችግር ቢፈቱት የሁላችንም ህልም ነው። ሌላ አማራጭ የለንም ሲሉ ዶክተሩ ተናግረዋል። ህዝቡ ልክ እንደ 1977 ድርቅ እንደ ቅጠል እየረገፈ የህወሓት አመራሮች በትግራይ ህዝብ ስም የሚመጣውን እርዳታ ሸጠው መሳሪያ መግዣ አድርገው እንደተጠቀሙበት ሁሉ ዛሬም ከ40 ዓመታት በኋላ ምንም ለውጥ ሳያደርጉበት ያንኑ እኩይ ተግባራቸውን በስፋት ተያይዘውታል። ዓለምም ይህንን እያየ እንዳላየ ማለፍም መርጧል። የኢትዮጵያ መንግስት ከትግራይ ሰራዊቱን ካወጣ ጊዜ ጀምሮ ለትግራይ ህዝብ የሰብአዊ እርዳታ እንዲደርስ ያላደረገው ጥረት የለም። ሌላውን ትተን የሰሞኑን እንኳን ብናነሳ 28 የጭነት መኪና የእርዳታ እህል ጭነው ከአባላ ወደ መቀሌ እየተጓዙ መቀሌ ለመግባት 20 ኪሎ ሜትር ሲቀራቸው እርዳታው እንዲገባ የማይፈልገው ህወሓት አባ አላን በከባድ መሳሪያ በመምታቱ የእርዳታ እህል ጭነው ሲጓዙ የነበሩ መኪኖች ለመመለስ ተገደዋል።
ህወሓት ይህንን የሚያደርገው የእርዳታ ልዑክ ከደረሰ ሌላ የሚጮህበት ምክንያት ስለማይኖረው ህዝቡን በረሃብ እየፈጀ የሰብአዊ እርዳታ የኢትዮጵያ መንግስት ዘጋብኝ ብሎ የአዞ እንባውን ይረጫል። ይህን ሰይጣናዊ የካበተ ልምዱን በመጠቀም ህዝቡን በረሃብ በማሰቃየት ለፕሮፓጋንዳ ፍጆታ እየተጠቀመበት ይገኛል። ህወሓት እየተዋጋ ያለው ህዝቡን ከጥቃት ለመከላከል እንዳልሆነ ከትግራይ ውጭ ያሉ ትግራዮች ያውቁታል። መነጋገሪያ መስመሩ ጠፍቶ እንጂ ብዙ ለውጦች እንደሚኖሩ አያጠራጥርም። በየትኛውም የኢትዮጵያ ክልል የሚኖር ነዋሪ የትግራይን ህዝብ ሊያጠፋ የሚሻ የለም። ህወሓት 100 የማይሞሉ አባላቶቹን ለማዳን ነው ይህን ሁሉ ህዝብ የሚያስጨፈጭፈው። አሁን አሁን በትግራይ ከተሞች ይህ ጉዳይ የተነሳ መነጋገሪያ ሆነዋል። ለዚህ ነው በቅርቡ አዲስ ነገር ልንሰማ እንችላለን የምንለው።